ደስ ቢሎ ኢትዮጵያዊነት ተስተካክሎ የወንድ ልጅን እናት እንኳን ደስ አለሽ። ረሳይ ምን እንኳን ወንድ ወለድሽ። ስትወድ መላሎ ሀገሩ በቅሎ።
አይን አዲስ produce በማድረግ ይህ የጃሉድ ለጃሉድ ሁለተኛው፣ ለአይን አዲስ ሚዲያና ኮሚኒኬሽን ደግሞ የመጀመሪያ የሆነ አልበሙን አሁን ዛሬ በነጠላ ዜማ ይለቃል። በቅርብ ጊዜ ውስጥ አልበሙ ጃሉድ ይህንን አልበም ሲሰራ 18 track ኦችን አካቷል። ከ18 ውስጥ 17ቱን ካሙዙ ካሳ ሻኩራ ስቱዲዮ በልዩነት ቀምሮታል። አንዱን ሙዚቃ ደግሞ ወንድሙ ታዳጊው ጊልዶ ካሳ ውብ አድርጎ ሰርቶታል። ለጊልዶ ዝም አላችሁ። በዚህ አልበም ላይ ወጣትና እጅግ በጣም የምናከብራቸው ባለሙያዎች ተሳትፈዋል። ቅንብሩን ቅድም እንዳልኳችሁ ካሙዙና ጊልዶ ተሳትፈውበታል። Bass guitar ላይ ሎዋ መሀሪ ይገኛል። ከመሀሪ Brothers መሀላችን ይገኛል። እባካችሁ እጃችሁን ሎዋ። Lead guitar ና percussion እንዲሁም ሃርሞኒካ ላይ ደግሞ ራስ ኩንሰብ ተሳትፎበታል። እጅግ በጣም የምናከብረው ነው። ሌላው melody guitar ቤኪ በረከት ተስፋዝጊ ተሳትፎበታል። ዛሬ አልተገኘም በስራ ምክንያት። Brass ወይም የትንፋሽ መሳሪያ ላይ ደግሞ እጅግ በጣም እናከብረው ጆርጋ መስፍን ተሳትፎበታል። Mixing ኡን ይትባረክ ክፍሌ ይትቤ፣ እንዲሁም ተድላ ማን ያህላል ቤቲ ተድላ በጣም እናመሰግናለን። Mastering ኡን አበጋዝ ክብሮም ሺዮታ ተለፍቶበታል። ለዛ ነው ብቸኛ ፕሮዲውሰር። ይህ አልበም በኢትዮጵያ ታሪክ በዲጄ produce የተደረገ አልበም ነው። በነገራችን ላይ ለዛ ነው የዲጄ ቦታ ላይ ሆነን የምናቀርበው። ዲጄ ፒቹ አይን አዲስ ሚዲያና ኮሚኒኬሽን እዚህ ጋር ነው። ዲጄ መስራት እንጂ ማውራት አይችልም ብሎ ነው መሰለኝ የማያወራው።
ዛሬ ለጥያቄ አይደለም የመጣ ነው እና የመልካም ምኞታችንን ለማስተላለፍ ነው። ያው ከዛች ስቱዲዮ ታስታውሳታለህ፣ የጭቃ ቤቷ ከቦሌ ማተሚያ ቤት ጀርባ ነው የምንተዋወቀው። የገጠር ልጅ ናት ብለህ ስትዘፍን ያኔ ያችን ቤት እያስታወስክ ይመስለኝ ነበረ። ታስታውሳታለህ? ጃሉድ አለች እስካሁን ደስ ይላልና። በነገራችን ላይ ውጭ ሀገር ምን ይባላል? አንድ ሙሽራ በምታገባበት ሰዓት የሰርጓ ስነ ስርዓት ላይ ዝናብ ሲዘንብ በጣም እድለኛ ነች ይባላል። ዛሬም አንተ እድለኛ ነህ፣ እመነኝ። በበዛ አይደለም። በነገራችን ላይ አንዳንድ ቦታ ላይ በብዛት ይባላል። እንዲህ አይነት ስራ ላይ ደግሞ በጥራት ነው። ይቅርታ ከለልከኝ እና ያው እድለኛ ነህ። በተለይ እዚህ የሚዲያ ሰዎች ያላችሁት ስለ ጃሉድም ሆነ ስለ ብዙ አሁን ትንሳኤ ጎበናን አይቻለሁ። ብዙ ድምፃኖች አሉ። ስራቸውን ስናስተዋውቅ በአጭር ጊዜ እውቅናን ያገኙ አንበላቸው። ምን ያህል እንደ ገብስ እንደተፈተጉ እናውቃለን። በቅርብ የነበርን ሰዎች ከተሳሳትኩ አርመኝ ጃሉዴ። እዚህ ላይ ለመድረስ ምን ያህል ደረጃን እየወጣችሁ እንደወረዳችሁ እናውቃለንና አንዳንዴ እኔ ሚዲያ ላይ በአጭር ጊዜ እውቅናን አሁን እንደ ምሳሌ ወይኔ አለምዬ ልጠራላችሁ እችላለሁ። አሌክስ ስንት ደክሞ ነው ልክ በዛች ስራ ላይ ሲመጣ ግን ሚዲያ ላይ ሲቀርብ በአጭር ጊዜ እውቅና ያገኘ ይባላል። ይቺን ነገር እንደ ወደኋላ ብንተዋት ለምንድን ያ ረጅሙን ጅራት ነው የሚባለው ብንጎትተው በጣም ረጅም ነው። ነጃሉድ የብዙ ድምፃኖችና እድለኛ ነህ። ዛሬ ብዙ ሰው ባይመጣም መንገድ crowded ስለሆነ ነው። ግን በቃ ያሉት በሙሉ ሚሊየን የሚያዳምጥና የሚያገኛቸው ሰዎች ስለሆኑ በዚህ ላይ ደግሞ ይህንን promotion የሚሰራውን የአርዲ አይን አዲስ በእንግሊዝኛም ልጠራው ነበር፣ ያው እንግሊዝኛ ስለማላረፍ ነው ይቅርታ። እና ያው good luck ብያለሁ። አሁንም እድለኛ ነህ። መልካም እድል።
የምስራች ቀን አለ፣ ሊወጣ ነው አዲስ አልበም።
አዎ
እንዴት ነበረ የስቱዲዮ ቆይታ ንገረን እስኪ።
ቆንጆ ነው። በጣም አሪፍ ጊዜ ነበር ያሳለፍነው ከነ ካሙዙ እንዳለ ቤተሰቡ ሁላችንም ከነ አበጋዝ ጋር በየጊዜው ነገሩ በየጊዜው እንሰራለን። ነበር ለህዝብ አድርስ።
ስንት ሙዚቃዎች አሉት አልበም ላይ?
እንግዲህ እኔ እንጃ አሁን እነሱ ናቸው ምናልባት ወደ 17 18 ወይ 19 አካባቢ ሰርቼ ያስረክቤያለሁ። ተመርጠው ይምጡ ወይ ሁሉም እንደነበረ ይሁንና ለምን ይቀመጣል ይውጣ ለህዝብ ይሂድ ምናምን ብለዋል። አሁን እኔ ኃላፊነቱን ጨርሻለሁ። ከዚህ በኋላ እነ ፓቻ ናቸው ሌሎች ሰራተኞች እነ ፓቻ ጋር ያሉ ናቸው። ስንት እንደሆነ አላውቅም።
እንግዲህ የመጀመሪያው አልበም ላይ ብዙ ሰዎች በጣም ደስተኞች ነበሩ። በጣም ብዙ አድማጭ ነበረው። አልበሙን በከፍተኛ ሁኔታ ተሸጦ ነበረ ብለን እናስባለን እኛ። ከዚህኛውስ አልበም አድማጭ ምን ይጠብቅ?
ሙዚቃ ቆንጆ ቆንጆ ስራዎች ናቸው።
ሀሳቦቹ ምን ላይ ያተኩራል? አብዛኞቹ የዘፈንካቸው?
ያው እንደ በፊቱ ነው። ሀገርን ነገር ስራ። አዎ እንግዲህ ለሀገራችን ህዝቦች እንዲሁም ከውጭ ያላችሁ አልበምን ጨርሼ በዝግጅት ላይ ነው። እንግዲህ ቀሪ ወደ ህዝብ የሚያደርሱት አካሎች ያደርሷቸዋል። እኔ በበኩሌ አልበሙን ጨርሼ ለእነሱ አስረክቤያለሁ። አመሰግናለሁ።
Thank you ጃሉ።
እንዴት አየኸው የጃሉድን ሙዚቃ አንተ ባንተ?
ያው እኔ አልበሙ ላይ ያው ስለተሳተፍኩኝ ያው እኔ እንደዚህ ነኝ ማለት እንደዚህ ነው ብሎ ለመናገር የሚከብደኝ እንግዲህ ያው አድማጩ ነው።
በኢትዮጵያ ኮከቦች አሻራዎች አንዱ ጊዮን አልበም ነው።
ግን ያው እንደ አድማጭም ራሴን አድርጌ ሳየው በጣም ጥሩ አልበም ነው የሰራ ነው እና በግጥም ይዘቱም ዜማውም በሙዚቃ arrangement ኡም ከመጀመሪያ አልበም ያደገ ነው።
ወዲያ ማዶ፣ ወዲህ ማዶ፣ ወዲያ ማዶ አልበም ነው። ጃሉድ።
ጥሩ ነገር በተለያዩ በጣም ጥሩ ጥሩ መልእክቶችና ስለ ኢትዮጵያዊነትም ስለተለያዩ ነገሮች ብዙ ነገሮችን የሚሰብክ ነውና አሪፍ ነው። ስለ ፍቅርም አለው። በጣም ቆንጆ አልበም ነው ብዬ አስባለሁ እንደራሴ።
ምን ያህል ጊዜ ፈጀብህ? በውስጡስ ምን ያህል ዘፈኖች አሉት?
ይመስለኛል 2 ወይ 3 ዓመት ሊሆን ይችላል። ጊዜውን በትክክል ባላስታውስም 2 ዓመት ይመስለኛል። Normally 18 track ኦችን ይዟል። ያው ደቂቃዎቹ ደግሞ አጫጭር ስለሆኑ ሶስት ሶስት በብዛት 3 4 ደቂቃዎች ናቸው።
ማን ላይ ማን ላይ ማን ላይ ማን ላይ ቆመሽ ማንን ሳልልሽ የተባለው Afrobeat በዚህ አጋጣሚ
ከዛ 18 track
ብዙ ጊዜ አሁን ጃሉድ በሬጌ ሙዚቃ ነው የሚታወቀው እና አሁን ከባለፈው አልበሙ ምን የተለየ ነገር ይዟል?
አሁን በጣም እናመሰግናለን። አይን አዲስ ሚዲያና ኮሚኒኬሽን ያዘጋጀው ፕሮግራም ላይ ያለ ነው።
ሰዎችስ ምን ይጠብቁ?
ነው። እሱ ሬጌ አልበም ዘፋ አርቲስት ነው።
ዋናው ሽንቀጥ በሉ እንጂ ምንድን ነው ለመስከረም እያደረጋችሁ በቅርቡ ከሚወጡ የጃሉድ አልበም ላይ action ዘፈን የሚደርሰው በእርሳቸውም ክብሩስ ሁላችንም ክብሩስ ክብሩስ ለንጉስ hip hop እኔም ላመሰግናቸው መላይካ ሩዝን እስኪ እናድርሰው።
Normally አሁንም ሬጌ ነው። ግን እንደባለፈው አልበም ላይም አንድ ቺክቺካ ነበረው። ከዛ በተረፈ funk ምንድነው funk ነገር ነበረው። እዚህኛውም እንደዚሁ አንድ የኢትዮጵያ ቺክቺካ rhythm ላይ 6 8 የተዘፈነ አለ። ከዛ በተረፈ ደግሞ አንድ ዙሉ የ South Africa rhythm የአፍሪካ rhythm አለ። ከዛ በተረፈ ሌሎች ሁሉ ሬጌ ናቸው።
መላይካ
የትኛውን ሙዚቃ ወደድከው አንተ?
እኔ ሁሉንም እወዳለሁ። ግን መላይካ የሚለውን መልእክቱ በጣም መላይካ የሚለው በተለየ በመልእክቱ በጣም እወዳለሁ። ግን ሁሉንም እወዳለሁ። ያው አላበላልጥም። 18ቱም track በጣም best ስለሆነ
የፈተነ የትኛው ሙዚቃ ነበር እስኪ አንተ?
ምንም ተፈትኜ አላውቅም። ሙዚቃ ስሰራ normally በቃ enjoy ነው የማደርገው፣ እዝናናለሁ። እኛ ደግሞ የተጫወትን እያወራን enjoy ያደረግን ስለምንሰራ ብዙ የሚፈትን ነገር አልገጠመኝም።
እስካሁን በጣም እንዴት ነው? አሁን ሙዚቃ
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ላሰማችሁ እስኪ አጠር ጃሉድ።
አለ በተለያዩ ሙዚቃዎች ላይ ይህኛውን ሙዚቃ ከሌሎቹ እስካሁን ከሰራቸው የሚለየው ምንድን ነው? ምን አይነት ስሜት ተሰማ በመስራት?
የመጀመሪያው አልበም ላይም ስድስት track አካባቢ ተጫውቻለሁ እና second time ላይም አሁን በመሳተፌ በጣም ደስተኛ ነኝ። ከጃሉድ ጋር ብዙ stage ኦችም አብሬ ተጫውቻለሁ። በጣም talented የሆነ ዘፋኝ ነው። ዘፋኝ ብቻ አይደለም፣ ሙዚቀኛ ነው። ያው the best የሚባል አርቲስት ነው ሬጌ ላይ በተለይ። So the best ከሚባል ሰው ጋር አብሮ መስራት በራሱ ማለት ነው ትልቅ ነገር ነው። እንደገና ደግሞ ማለት ነው አብሮ ደግሞ አዲስ ነገር አዲስ ስራ ላይ አሻራ ማስቀመጥ እንደሚባለው ነገር እድለኛ ነኝ ማለት ነው።
ይህ አልበም ስለ ሙዚቃ እንደተለመደው ስለ ሀገር፣ ስለ ፍቅር፣ ስለ ማንነት የሚያጠነጥን አልበም ነው።
በጣም ደስ ያለን ነበር ስቱዲዮም ስንሰራ። ካሙዙ በጣም ጎበዝ ሙዚቃ arranger ነው።
ተጨማሪ ተከታታይ
በጣም የሚገርም የሚገርም ነገሮች ነው። አልበሙ ሲወጣ ያው ትሰሙትና እናንተም የራሳችሁን judgment ትሰጣላችሁ እና በጣም ደስ የሚሉ ሙዚቃዎች ናቸው።
መላ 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 ጃሉድ።
እኔ ራሴ ወጥቶ እስከምሰማው ጊዜ ምናምን ማለት ነው እስከምቸኩል ድረስ ማለት ነው። በጣም በጣም ደስ የሚል የሚጣፍጥ ሬጌ አልበም ነው።
ያው ዘንድሮን አምሮ ደስ ብሎ ተስተካክሎ ያው በጣም ደስ የሚል የት የሚደርስ ሰው ሰይሰየው ለሁላችንም እንኳን ደስ አለን ለአንድ አይነት ሰው